ጠቅሞ ላይጠቅም። ጓደኛ አለምነህ ትልቅ ሰው ነገር ነው፣ መካሪ ምናምን። የዘጠነኛ ክፍል ተማሪዎች እንደነበርን አለምነህ ጋር ተዋወቅን። እንዴት እንደተዋወቅን ረስቼዋለሁ። እንኳን እንዴት እንደተዋወቅን እንዴት ጓደኛ ለመሆን እንደበቃንም ትዝ አይለኝም። ብቻ እስካሁን ጓደኛ ነን። ባህሪው በጣም ደስ ይላል። በተለይ ለእኔ እርሱ ጋር ስቀመጥ ባህላዊ ቲያትር የምመለከት ነው የሚመስለኝ። ባህላዊ ቲያትር የሚባል አለ እንዴ? እኔ እንጃ። እናቴ ታዲያ እንዲህ አለችኝ፣ አሁን ገና ነፍስ ያለው ቁም ነገረኛ ጓደኛ ጋር ገጠምክ። እንዴት መሰላችሁ? በቃ አለምነህ ይመክራል፣ የምክር ጸጋ አለው። አብርሽ መቼስ ሰው ከፈጣሪ የተሰጠው አንዱና ትልቁ ጸጋ አይኑን ባይኑ ማየት ነው። እንግዲህ ልጆች አይደለንም፣ አግብተህ ወልደህ ማየት ምኞቴ ነው ይላል። እሺ እለዋለሁ። አብርሽ አትቀልድ ወዳጄ፣ ቃል የእምነት ዕዳ ነው እንዳለ ባለቅኔው ዝም ብለህ እሺ አትበል። እሺ እኮ ትልቅ ቃል ነው፣ ቃል ኪዳን ነው። እንዲህ ታዲያ ምን ልበል? እሱማ ምን ትላለህ፣ ያልከውን አድርግ እንጂ። እሺ እለዋለሁ። እንሳሳቃለን። እኔ የምልህ አብርሽ፣ እንደው የሚቀርቡ ሴቶች ሁሉ በጸባይ ብትል በመልክ ብትል ግሩም ናቸው። እስኪ አሁን ግሩም የሚለውን ቃል ከየት አመጣው? ይገርመኛል። አንተም ብትሆን አንድ ያልተመቸህ ነገር ቢኖር እንጂ ሳውቅህ ከዚያ ከዚህ የምትል ልጅ አይደለህም። ረጋ ያልክ ከይሲ ነህ። ሁለታችንም እንሳሳቃለን። አለምነህ እየሰደበኝ እንኳን ያስቀኛል። ረጋ ያለ ተሳዳቢ ነው። አያስቅም አብርሽ፣ ጥርስህን ያርግፈውና። እስኪ አሁን ከሰሎሜ ጋር በምን ተለያያችሁ? ምን ጎደላት? ንገረኝ አብርሽ ንገረኝ። ሰሎሜ ጓደኛዬ ነበረች። ሰሎሜ ትንሽ ዝምታ ታበዛለች። እንዴ ዝምታ እኮ ብልህነት ነው። የእግዚአብሔር ፈቃድ ይሁን ብለን ዝም አልን ይላል መጽሐፉ። ብልህ ከዝምታ ውስጥ ብዙ ቁም ነገር ይማራል። እንዴ ታዲያ የሰሎሜ ዝምታ በዛ? አያስተምርም፣ አያዝናናም። በቃ ዝም። በስልክ ሳይቀር ዝም ትላለች። ራሷ ደውላልኝ ሁላ ዝም ትላለች። እውነቴን ነበረ። ሰሎሜ አስደንጋጭ ውበት የሰጣት ልጅ ነበረች። ምን ያደርጋል፣ ሶል ስላት አየት አድርጋኝ ዝም፣ ሶሊ ስላት ፈገግ ብላ ዝም፣ እንዴት ነበር ውሎ ስላት ምንም አይል ብላ ዝም፣ በቃ ዝም እንጂ በለስላሳ እጆቿ እየነካካችኝ ብቻ ዝም። ሰሎሜ ሄለን ኬለርን ትመስለኝ ጀመር። በዳሰሳ ብቻ ነው ወጓ። በእርግጥ ስዳስሰኝ በእጇ ውስጥ አልፎ ልቤን የሚሞቀው ፍቅር ብዙ የሚነግረኝ ነገር አለ። ቢሆንም በዛ ባዶ ቃል ፍቅር ባይሆን ፍቅርም የቃል ቅመም ጣል ካልተደረገበት ድንዙዝ ይሆናል። ቀስ እያልኩ መራቅ ጀመርኩ። በመጨረሻ በቃ ሶል እንለያይ ስላት እጄን በእጆቿ ጠበቅ አድርጋ ይዛ ዝም። እኮ ፍቅር ማለት እኮ ይሄ ነው። ዝምታዋን ካልሰማህ ምኑን አፈቀርካት? ደግሞ ስትጋቡ ይከፈትላት ይሆናል። ኧረ እባክህ ተወኝ። አፏ የተሰራው ከቀለበት ነው እንዴ ሳገባት የምታወራው? እሺ ናርዶስስ ምን ጎደላት? ናርዶስ እንኳን አሪፍ ልጅ ነበረች፣ ግን ወሬዋ ሁሉ ካራት ሆነ። እኔ ደግሞ ካራት ሰለቸኝ። እውነቴን ነው። ናርዶስ ስቃ የምታስቅ ከሳቅ የተሰራች ልጅ ነች። የምትስቅበት ነገር ብታጣ እንዲህ ቡጥጥ ብለን ሳንስቅ መቀመጣችን አያስቅም ብላ የማይቋረጥ ቅጭልጭል ሳቋን ትለቀዋለች። መንገድ ላይ እኔና ናርዶስን ያየ ሰው ፈገግ ማለቱ አይቀርም። በቃ የሆነ ሳቋ የሚጋባ አይነት ልጅ ናት። አባቷ ወርቅ ቤት አላቸው። ወርቅ ነጋዴ ስለሆኑ ነው መሰል ማንኛውም ሰው በጥርጣሬ ነው የሚያዩት። የሆኑ የደህንነት ካሜራ ነገር ናቸው። ናርዶስ ለመጀመሪያ ጊዜ ስታስተዋውቀን እንደምን ነህ አሉኝ። ከእግር እስከ ራሴ scan አድርገውኝ ሲያበቁ ደህና። ምን ነው ደህና ብቻ፣ እግዚአብሔር ይመስገን። ማንን ገደለ? ያው እንግዲህ ልጅ ነህ፣ ያየሁትን ጥፋት መምከር ነው። እኔ መደባበቅ አልወድም አሉኝ። ሳቅ የመጣብኝ። ናርዶስ ትስቃለች። እንግዲህ ቶሎ ተጋቡና የልጅ ልጅ ያሳዩና። ኧረ ጎራው ናርዶስ ብትወልድ ሰው ሳይሆን የ9 ወር ሳቅ የምትወልድ ነው የሚመስለኝ።
አጉል ነገር ላይ ሁሉ እኮ ትስቃለች። ከምር እየሳቁ እንትን አይገርምም? እንደው ገመና አይወራም እንጂ። እንግዲህ ናርዶስ ከሳቋ ቀጥሎ ወሬዋ ሁሉ ወርቅ፣ ብርና ካራት ነው። አብርሽ 22 ካራት ወርቅ ሀብል ግዛ በእናትህ፣ እዚህ አንገተ ላይ በጣም ነው የሚያምረው ትለኛለች። ስለ ሀብል ከ18 ካራት ጀምራ እስከ ምናምን ካራት ጥግብ እስክትል ካወራች በኋላ ስለ ቀለበት ትቀጥላለች። ወንድ ልጅም ጎላ ያለ ቀለበት ሲያደርግ ነው የሚያምረው። በዛ ላይ ራስህንም ለመጠበቅ ጥሩ ነው። በወርቅ እንዴት ነው ራስ የሚጠበቀው? ከሰላቢ ነው ከቡዳ እላታለሁ። ከሰው ደህና ቀለበት ማለት የብረት ቦክስ በለው፣ ጸብ ቢፈጠር እንኳን በቦክስ። ትስቃለች። እንዴ ለምን ጸብ ይፈጠራል? ወንድ አይደለ እንዴ? አንዳንዴ ባይፈጠር እንኳን ራስ መፍጠር አለብህ። ምን ቦክስ ነው የምፈጥረው? ተገርሜ ጠይቃታለሁ። አዋ እንዴ እንዴ አብደሻል? እስኪ አስቢው ነገር አፈላልጌ መንገደኛ ጋር ስጣላ። ማን መንገደኛ ጋር አለ? እና አንዳንዴ እኔም ጋር ቢሆን የፍቅር መግለጫ እኮ ነው። ሂሂ ትስቃለች። በቃ ናርዶስ ከማጌጫ እስከ መቀጣጫ ምርጫዋ 21 24 ካራት ወርቅ ነው። በኋላ እንደታዘዝኩት የእውነትም እንድመታት ትፈልግ ነበር። እንደ ወንዶቹ አንዳንዴ በጥፊ በለኝ ያለችኝ ቀን እንደ ወንዶቹ በሄድኩበት ቀረሁ። የካራቱ ሲገርመኝ ጭራሽ በፍቅር ስም ካራቲ ስንት አመል አለ። ታዲያ ከረጅም ጊዜ በኋላ ናርዶስን አግኝቻት ስትስቅ ደነገጥኩ። ፊት ለፊት ሁለት የወርቅ ጥርስ ገጭ ብሎ ተተክሏል። በዚህ ዘመን ወርቅ ጥርስ። አንድ ግልፍተኛ ጓደኛ ይዛ በቦክስ ጥርሷን አውልቋት ነበር። ወንድ ልጅ እንዴት ሴት ላይ እጁን ያነሳል በማርያም አለችኝ። ቀጠል አድርጋ እንዲህ አለችኝ። ነገሩ ነው እንጂ ያው በህግ አፍንጫውን ተይዞ 24 ካራት የወርቅ ጥርስ አስተከለልኝ። ሳቀች። በነገራችን ላይ አለምነህ የማወራውን ሁሉ እንደማያምነኝ ያውቃለሁ። ከትዳር ለመሸሽ የፈጠርኩት ነው የሚመስለው። እሺ ሌላው ይቅር፣ ሊዲያን ለምን ተጣላሃት? ሊዲያ ምን ይጎድላታል? እንደዛ አብደህላት ከንፈህላት ስትደውልልህ ጫማህን ሁሉ ረስተህ የምትሮጥ ልጅ ምን አይነት ሰይጣን መሃላችሁ ገባ አብርሽ? አረ ሰይጣን አይደለም። እና ምንድን ነው? ባለፈው አግኝቻት ምንም ክፉ ደግ ሳንነጋገር ራቀኝ አለችኝ። ቢያንስ ስልክ ተጠቅሞ ምክንያት ሊነግረኝ ይገባል አለችኝ። ተገቢ ነው። ቢያንስ ቁጭ ብሎ በአክብሮት በዚህ በዚህ ምክንያት በቃሽኝ አይባልም እንዴ? እኔ እሷ መጠቀምና ጥቅሞች ሰለቸኛ። እውነቴን ነው። ሊዲያ ጥሩ ልጅ ናት፣ ግን ስታወራ ቃል ስትመርጥ ወሬዋ ሁሉ artificial ይሆንብኛል። በእርግጥ እርሷ ዘመናዊነት አድርጋ ነው የምታየው። እኔ ግን ለምሳሌ ቢሮዋ ሄዳለሁ። ተቀመጥ ለማለት ወንበር ውሰድ ትለኛለች። ያችን የፈረደባት take a chair ቀጥታ ወስዳ መሆኑ ነው። ምን ነው ሸዋ አረፍ በል ተቀመጥ ወላ ተወዘፍ ብባል ይሻለኛል። ሌላ ያስመረረኝ ቃሏ አመሰግናለሁ። በአንድ ደቂቃ 10 ጊዜ አመሰግናለሁ ልትል ትችላለች። ምስጋናው አይደለም ችግሩ፣ የተጠና artificial እንዲሁ አፍ ላይ የከረመ ልማድ መሆኑ ነው። ነፍሷ እንደማያመሰግን ያስታውቃል። ማመስገን ጥሩ ነው ሲባል እኮ ምስጋናን እንደ ሁለት ነጥብ በየቃሉ መሃል መሰንቀር አይደለም። ኤጭ ለዚያ ያጣ ምስጋና እንዴት ይቸካል? በተለይ ደግሞ ያስመረረኝ ይሄ መጠቀም የሚሉት ቃሏ። ካፍቴሪያ ስንጠቀም ሶፍት መጠቀም፣ ስልክህን ልጠቀምበት፣ መጸዳጃ ቤት ልጠቀም፣ ወይም ስልክ ደውዬላት ካነሳች መልሳ ደውላ ይቅርታ honey መጸዳጃ ቤት እየተጠቀምኩ ነበር፣ በዛ ላይ ስልኬ ካርድ ጨርሶ በማሚ ስልክ ነው ተጠቅሜ የደወልኩልህ ትለኛለች። ደግሞ ሌላ ቀን አብርሽዬ ጫትና መጠጥ አለመጠቀምህ እንዴት እንደሚያስደስተኝ። በእርሷ አነጋገር ብስጭቴ ከቀጠለ ወደፊት ሄሮይን ሳይቀር ልጠቀም እችላለሁ ብዬ እፈራለሁ። Honey ከንፈር ደረቀ፣ ለምን chapstick አትጠቀምም? ኮምፒውተር ብዙ ሰዓት ስለምጠቀም መነጽር ለአይንህ ብትጠቀም። ታዲያ እንዴት ነው ይቺ ልጅ ለትዳር መጠቀም የሚቻለው? መጀመሪያውንም ጠቅሞ ላይጠቅም ቃል ከምታጠረቃቅም ልጅ ጋር ፍቅር መጠቀሜ ተገቢ አልነበረም።
ከዚህ ሁሉ መጠቀም በኋላ የመረረው ጉዳይ ላይ ኮንዶም መጠቀም እንዳለብን ስነግራት ደበራት። አታምነኝም አለችኝ። ለእኔ የመጨረሻው ስልጣኔ ራስን መጠበቅ ነው። ቃል እያጠረቃቀሙ ህይወትን መበተን የዘመነው ስልጣኔ የማይጠቅም መራቀቅ ነው። ኮንዶምን መጠቀም አርፎ ከመቀመጥ የበለጠ ብልህነት አይደለም? ጓደኛዬ አለምነህ ታዲያ ይህን ሁሉ ብሶቴን ያው እንደ ወትሮ ሳያምነኝ ሲሰማ ቆየ። ያው ከትዳር ለመሸሽ የምፈጥረው ሰበብ ነው የሚመስለው። እየሳቀ አስተናጋጇን ጠራና እህቴ እስቲ የምንጠቀምበትን ሂሳብ አምጪልኝ አላት። አስተናጋጇ መጀመሪያ የታዘዘችልኝ ስላልነበረች እንዲህ ስትል ጠየቀችው። ይቅርታ ምንድነው የተጠቀማችሁት? እኔ የተጠቀምኩት ሻይ ነው ብሎ የኔን ሊናገር ሲል ፈጠን ብዬ እንዲህ አልኩ። እኔ ሁለት ቡና ጠጥቻለሁ። ጠጥቻለሁ ቃሉ ራሱ እንዴት ደስ ይላል። በል አብርሽ ያለችንን ጊዜ ተጠቅመን እንገናኝ፣ አንጠፋፋ። እሺ ተሳስቀን ተለያየን። እኔም እሺ አበዛው መሰል።